በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መንፈስ ቅዱስ ለዚህ መንጋ ባላደራ አድርጎ የሾሞት አባታችን ርዕሰ ደብር አብርሃም የዚህ ታላቅ ደብር አስተዳዳሪ፣ በዚህ በቅድስናው ስፍራ ከሩቅም ከቅርብም የተገኛችሁ የልዑል እግዚአብሔር ልጆች እንደምን አመሻችሁ? እንደምን ሰነበታችሁ? ሞት በታወጀበት ዓለም ላይ ዘላለማዊውንና አሳራፊውን የሕይወት ቃል እንድንሰማ ምንም ለቤቱ የማንገባ መናኞች ብንሆንም ይቅርታውንና ቸርነቱን አብዝቶ ከትናንት ዛሬ ከቅድም አሁን ጠብቆ ብሩህ ፊቱን እንድናይ ጥዑም ቃሉን እንድንሰማ የረዳን የፈቀደልን የአባቶቻችን የቅዱሳን ነቢያት፣ የአባቶቻችን የቅዱሳን ሐዋርያት፣ የአባቶቻችን የሊቃውንት አምላክ እግዚአብሔር ስሙ የተመሰገነ ይሁን። አምላክን ያየንባት መስታወታችን፣ ከፈጣሪ ጋር የምንነጋገርባት ቋንቋችን ወላዲተ አምላክ አምላክ ስሟ የተመሰገነ ይሁን። እግዚአብሔር ቢረዳን ቅዱሱ መንፈስ ቢያግዘን በእኔ ታላቅ ሥራ አድርጓል በሚል ኃይለ ቃል እንማማራለን። ቃሉን የምናገኘው በሉቃስ ወንጌል ምዕራፍ 1 ቁጥር 50 ላይ ነው። እስቲ ይህን ቃል አብራችሁ በሉ። ብርቱ የሆነ እርሱ በእኔ ታላቅ ሥራ አድርጓል። ይህንን ቃል የተናገረችው እናታችን ቅድስት ድንግል ማርያም ናት። ቃሉ ፍጹም የሆነ የትህትና ቃል ነው። ቃሉ ፍጹም የሆነ ራስን የማስገዛት ቃል ነው። ፈጣሪዋ ልጇ በእሷ ድንቅና ረቂቅ ሥራ ስላደረገ ከዚህ በፊት ያልተደረገ በዘመናት ያልነበረ ወደፊትም የማይኖር ለአእምሮ የሚረቅ ድንቅ ነገርን በእሷ ስላከናወነ የተናገረችው ቃል ነው። እግዚአብሔር ብርቱ አምላክ ነው። ብርታቱ እንደ ሰዎች በነበር የሚተካ አይደለም። እግዚአብሔር ሁልጊዜ ኃያል፣ ሁልጊዜ ብርቱ አምላክ ነው። ዓለም የምታወድሳቸው በጀግንነት ሜዳ የምትጠራቸው ብዙ ብርቱ ሰዎች ነበሩ፣ ይኖራሉ። እነዚህ ሰዎች ግን ጊዜ በጊዜ እየተካ ዘመን በዘመን እየጠቀለለ ብርታታቸው በድካም ይለወጣል፣ ኃይላቸው በመድከም ይሸፈናል። በአንድ ወቅት ዓለም ሜዳሊያን ሸልማቸው የነበረ በጀግንነታቸው፣ በኃያልነታቸው፣ በብርታታቸው ቀይ ምንጣፍ ይነጠፍላቸው የነበሩ ሰዎች በቆሙባት መሬት ላይ አፈር ለብሰው በሞት ሰረገላ ይጠቀለላሉ። ሁሉን እያሳለፈ ሁሉን እየቀየረ የማይቀየር በብርታቱ እንዳለ የሚኖር ማን ነው? እግዚአብሔር ብቻ ነው። ሰዎች ከእስከ የሚለው ቃል ይቀጸልላቸዋል። ከዚህ ጊዜ እስከዚህ ጊዜ ነበሩ ይባላል። እግዚአብሔር ግን በዚህ መቀጸል ውስጥ የማያልፍ ሁሉን እያሳለፈ የሚኖር ብርቱ አምላክ ነው። በጀግንነታቸው የሚጠቀሱ በዓለም መዝገብ ብቻ ሳይሆን በቅዱሳን መጽሐፍቶቻችን ላይ ያሉ ብርቱ ሰዎች ነበሩ። ግን ነበሩ ብለን ነው የምናልፈው። እግዚአብሔር ግን ዛሬም አለ፣ ነገም ይኖራል። በታላቅነቱ በብርቱነቱ። እግዚአብሔር የለም ብለው የተፈላሰፉ ፈላስፎች፣ የእግዚአብሔርን ሀልዎትነት የነቀነቁ ለመነቅነቅ የሞከሩ እነሱ የሉም እየተባሉ ይቀጸልላቸዋል፣ ይነገርላቸዋል። ብርቱ የሆነው እግዚአብሔር፣ ኃያል የሆነው እግዚአብሔር በእያንዳንዳችን ልብ ውስጥና ሕይወት ውስጥ ድንቅ የሚያደርገው እግዚአብሔር ዛሬም አለ፣ ነገም ይኖራል። ድንቅ የሆነውና ብርቱ የሆነው እግዚአብሔር በእናታችን በቅድስት ድንግል ማርያም በኩል ያደረገው ነገር ግን ዘወትር ሲነገር ሁልጊዜ ሲወሳ የሚኖር ነው። የእግዚአብሔር ልጆች፣ ስለ ነገረ ማርያም ስናነሳ ስለ ነገረ ክርስቶስ ማንሳት ግድ ይለናል። ስለ ነገረ ክርስቶስ ስናነሳ ስለ ነገረ ማርያም ማንሳትም ግድ ይለናል። ማስተዋል ያለብን የቤተ ክርስቲያናችን ዘውድ ናት ድንግል ማርያም። ስለ እሷ ስንናገር ስለ ብርሃናት ጌታ ነው የምንናገረው። ስለ ማን ስንናገር? ስለ እመቤታችን ስንናገር የምንናገረው ስለ ብርሃናት ጌታ ነው። ስለ ተፈጥሮ አይደለም የምንናገረው። ወደ ታች ወርደን ስለ ፈጣሪ ነው የምንናገረው። ስለ እመቤታችን ስንናገር ስለ ሰው ልጅ ስራ አይደለም የምንናገረው፣ እግዚአብሔር ስላደረገው ዘላለማዊ ነገር እንጂ። ስለ እመቤታችን ስናነሳ ይሄ ስለሚያልፈው ዓለም፣ ይሄ ስለ ተብለጨለጨው ዓለም አይደለም የምንናገረው። እግዚአብሔር በሰውና በሱ መካከል ስላቆመው ዘላለማዊ ሐውልት ነው የምንነጋገረው። እመቤታችን የመዳናችን ምስጢር፣ የአዲስ ኪዳናችን መገኛ ስለሆነች ስለ እመቤታችን ስንናገር ስለ ልጇ ስለ ኢየሱስ ክርስቶስ ነው የምንናገረው። ብዙዎች ልጇን ከእናት እናቱን ከልጅ ነጣጥለው ያስቀምጣሉ። ቤተ ክርስቲያናችን ግን የምታስተምረው ከቤተልሔሙ ዋሻ ጀምሮ እስከ ቀራንዮ ኮረብታ ድረስ እመቤታችን ከልጇ የተነጠለችበት ጊዜ የለም። ብርቱ የሆነው እግዚአብሔር በልጇ በእሷ በእናቱ ድንቅ ነገርን ስላደረገ እመቤታችን ይህንን ቃል ተናግራለች። እግዚአብሔር በእኔና በእናንተ ውስጥ ያደረገውን ነገር እስቲ አስቡት። በረከቶቻችሁን ትቆጥራላችሁ? ትቆጥራላችሁ? አሁን ዛሬ ከእንቅልፋቸው ሲቀሰቀሱ ያልነቁ ሰዎች እንዳሉ ታውቃላችሁ። በዚህ ሰዓት ወደ ሞት ቀጠና የሚሄዱ ሰዎች እንዳለ ታውቃላችሁ። የሚያዙት አካላቸው ሰውነታቸውን ታዘዝ ሲሉት እምቢ ያላቸው ሰዎች እንዳሉ በዚህ ሰዓት ታውቃላችሁ። ትናንትና እኮ አዋርቸው ነበር፣ አናግሬው ነበር፣ አይቼው ነበር ብላችሁ ያሰባችሁትን ሰው ዛሬ ሞተ ተብሎ መርዶውን ሰምታችሁ አታውቁም። እግዚአብሔር በእኛ ውስጥ ድንቅ ነገርን አድርጓል። አንዳንዴ በሕይወታችን ውስጥ ስላጣነው፣ ስላልሞላልን፣ ስለጎደለብን ነገር ነው የምናጉረመርመው። ሰይጣንም ያለንን ነገር ሳይሆን የሚያስቆጥረን የሌለንንና የጎደለብንን ነገር ነው አጉልቶ የሚያሳየን። ወደ እነ ሔዋንና አዳም ጋር ሲመጣ እንኳን እባብ ሰይጣን ይሄ ሁሉ ተሰጥቷቸዋል ብሎ ያላቸውን ሳይሆን ያስቆጠራቸው የተከለከሉትን አንዱን ዕፀ በለስ ነው ያሳያቸው። ይህችን እኮ ብትበሏት ነው፣ ከዛ የበለጠ ብዙ በረከትን እግዚአብሔር ሰጥቷቸው ነበር። ሰይጣን ለጆሮአችን የሚያቀርበው ግብዣ የሌለን ነገር አጉልቶ ነው የሚያሳየው። ሰይጣን የሚያቀርብልን ነገር ቢኖር ያለንን ባለን እንድናመሰግን ሳይሆን የሌለንን አተልቆ ያሳየናል። ብርቱ የሆነው እግዚአብሔር ካለቀስንበት በላይ ተንበርክከን የምናመሰግንበትን በረከት ለእያንዳንዳችን በእጃችን አስቀምጧል። አንዳንዴ በእንባ የምንዋጥባቸው ብዙ ችግሮቻችን ይኖራሉ። እንደ ሰው ብዙ የምናለቅስበት ነገር ይኖራል። ብታስተውሉ ግን ከምታለቅሱበት ነገር በላይ ስለ በረከታችሁ የምትንበረከኩበት ነገር ይበልጣል። እግዚአብሔር ብርቱ አምላክ ነው። ይሄ ብርቱ አምላክ በእመቤታችን ያደረገው የሰራው ዘወትር የሚወሳ፣ ዘወትር የሚነገር፣ ዘወትር የሚመሰከር ነገር ነው። ለዚህ ነው እመቤታችን ብርቱ የሆነ እርሱ በእኔ ምን ስራ አድርጓል አለች? ምን ስራ? ታላቅ ስራ አድርጓል። ከአእምሮ በላይ የሆነ ረቂቅ ስራ አድርጓል። ከማንም ከዚህ በፊት ያልነበር ወደፊትም የማይሆን ድንቅ ነገር በእኔ ላይ አድርጓል። የቤተ ክርስቲያናችን ታላቁ ሊቅ ቅዱስ ኤፍሬም አባቶቻችን የመንፈስ ቅዱስ ዋሽንት፣ የመንፈስ ቅዱስ በገና ይሉታል። የእመቤታችን ፍቅር በውስጡ የነበረ፣ የእመቤታችንን ውዳሴዋን የደረሰ፣ እመቤታችንን ለማመስገን ራሱ በመንፈስ ቅዱስ መቃኘት ያስፈልጋል። ፍቅሯ በውስጣችን መታተም መጀመሪያ አለበት። ሳይገባን ፍቅሯን ሳንረዳ ልናመሰግናት አንችልም። አንድ ወጣት አንድ አባት ጋር ሄድና እመቤታችን እመቤታችን የምትሉት እናንተ ኦርቶዶክሶች ጣዕሟን ፍቅሯን እያላችሁ የምታመሰግኑት እያለ ያላግጠዋል። እኒህም አባት ምን አደረጉ? ብርቱካን አቀብለኝ አሉት። ብርቱካን አቀበላቸው። ላጠው አሉት። መጀመሪያ ላጠና ሰጣቸው። ሁሉንም ብርቱካን ፊቱ በሉት። ይጣፍጣል አሉት። መች ቀመስኩት አላቸው። የእመቤታችንን ፍቅር እንዲህ ነው። ካልቀመስከው አታውቀው። እግዚአብሔርን ቀምሳችሁ እወቁት ነው የሚለው ቅዱስ ዳዊት ራሱ በመዝሙር 33 ላይ። እግዚአብሔር ራሱ የሚቀመስ አምላክ ነው። ተሳልመነው የምንመለሰው አምላክ አይደለም። እግዚአብሔር ስለሞላልን ብቻ እልል ብለን ጃንጥላ ሰጥተን የምንመለስበት አምላክ አይደለም። እግዚአብሔር ከምናበራለት ሻማ በፊት እኛ በቃሉ የበራን እንድንሆን ይፈልጋል እግዚአብሔር። ከምንሰጠው ወርቅ በፊት እኛ በቃሉ ወርቆች ነን ወይ? ከምናቀርበው ገንዘብ እና መባ በፊት እኛ ገንዘቦቹ ነን ወይ? እግዚአብሔር መጀመሪያ የቃየልን መስዋዕት አይደለም ያየው፣ ቃየልን ነው ያየው መጀመሪያ። ከዛ ወደ ማን ተመለከተ ነው የሚለው? ወደ መስዋዕቱ። መጀመሪያ ያየው አቤልን ነው። አቤል ልቡን፣ አቤል ፊቱን። እውነተኛ ንጹሕ ልብ ፊቱ ያበራል፣ ፊቱ ይናገራል። አባቶቻችን እንኳን ሲናገሩ ከፍትፍቱ ምን ይላል? ፊቱ። አንዳንድ ጊዜ ልባችን ክፉ ሲያስብ፣ ልባችን የሰይጣን ማደሪያ ሲሆን ፊታችን ያስታውቃል። እውነተኛ ቅን፣ ደግ፣ መልካም ሰው ልቡን ለእግዚአብሔር የዘረጋ የትሕትና ዙፋን ያደረገ ልቡን ደግሞ ፊቱ አይቶ ያስታውቃል። ይህ ውስጥ ወደ ገዳም ያሉ አባቶቻችን የቅድስና ውጤታቸው የሚታወቀው ፊታቸው ላይ ነው። እኛ ፀሐዩን ለፀሐዩ መከላከያ sunscreen በየቀኑ ሻወር እየወሰድን ሰውነታችንን እየጠበቅን ወፈርን ብለን ጂም እየሄድን ከሳን ብለን ቫይታሚኑ እየተመገብን እነሱ በቀን ትንሽ በቅልን እየበሉ በጸሎትና በስግደት እግዚአብሔር ግን የማይታየውን የበረከት ሙላት በውስጣቸው ስለሚሞላ እኔና እናንተ ሰውነታችንን ከምንጠብቀው በላይ መልካቸው ያበራል ያበራል። እግዚአብሔር ያደረበት ሰው፣ እግዚአብሔር በውስጡ ያለበት ሰው የእግዚአብሔር ልጆች ከሌሎቹ የተለየ ቅድስናው አብርቶ ይታያል። ቅድስናው ከሌላው በላይ ደምቆ ይታያል። ይህ አባት እመቤታችንን ያመሰገነ ነው። እመቤታችንም ምስጋናውን የተቀበለችለት ምስጋናችንን ትቀበልልን። አዎ ማመስገን ብቻ አይደለም፣ ምስጋናችን ጽርሐ አርያም እንዲደርስ እንባችንም እንደ ራሔል ጸባዖትን እንዲያንኳኳ። በምድር ላይ እኮ የሚፈሱ ብዙ እንባዎች አሉ፣ ብዙ ደሞች አሉ። እንደ አቤል ደም የሚጮህ እንደ ራሔል እንባ የሚያንኳኳ መሆን አለበት እንባችንም ጸሎታችን። ይሄ ቅዱስ ሰው እመቤታችንን ያመሰገነ እመቤታችንን ያመሰገነችው ሰው ነው። ይህ ታላቅ ሰው የቤተ ክርስቲያን ሊቅ በአንድ ዕፅ ስር የፈራችና የደነገጠች አንድ ሴት ቆማለች ይላል። በሌላ ዕፅ ስር የተረጋጋች ሰላም የተሞላባት አንድ ሴት ቆማለች ይላል። የመጀመሪያዋ ይላል የመጀመሪያዋ ዕፀ በለስን ቀጥፋ ለሰው ሰጠችው፣ የሰው ልጅም እሱን በልቶ ሞተ ይላል። ማን ነው? ማን ነው? እናታችን ሔዋን። ያልተረጋጋቸዋ ሰላም ያልታየባት በዕፁ ስር የቆመችዋ ዕፀ በለስን ቀጥፋ ለሰው ልጅ ሰጠችው፣ ያንን በላ ሞተ ይላል። የተረጋጋችዋ ደግሞ በዕፀ መስቀል ስር የቆመችው እጹን ሕይወት ቀጥፋ ሰጠች፣ የሰው ልጅም ዳነ ይላል። ማነች እሷ? ድንግል ማርያም እናታችን። ይቀጥላል። የመጀመሪያዋ ያልተረጋጋችዋ በመጀመሪያው ዕፅ ስር የቆመችዋ የሞታችን መጀመሪያ ናት ይላታል። እናታችን ማንን? ሔዋንን። በሁለተኛው ዕፅ ስር የቆመችዋ ደግሞ የሕይወታችን መጀመሪያ ናት ይላል። ይቀጥላል ሊቁ። በመጀመሪያው ያልተረጋጋችዋ በዕፁ ስር የቆመችው ወደ መቃብር የገባንባት ናት ይላል። ያነጻጽርና ደግሞ ተረጋግታ የቆመችውን እናታችንን ድንግል ማርያምን ደግሞ ምን ይላታል? ከመቃብር ምን ያልባት የወጣንባት። የመጀመሪያዋን ከእባብ ጋር ተነጋግራ ሞትን አመጣች ይላል። ሁለተኛዋ ከገብርኤል ጋር ተነጋግራ ሕይወትን አመጣች ይላል። የመጀመሪያዋ የሞትንባት፣ ሁለተኛዋ የዳንባት። ያልተረጋጋችዋ ውስጧ ሰላም ያልነበረባት ከእባብ ጋር ተነጋግራ ሞትን ያመጣች፣ ሁለተኛዋ ከቅዱስ ገብርኤል ጋር ተነጋግራ ሕይወትን ያመጣች፣ እንደ ቃል ይሁንልኝ ብላ ራሷን ባሪያ አድርጋ ለንጉሱ የሰጠች እናት ማነች? ማነች? እናታችን ቅድስት ድንግል ማርያም። ለዚህ ነው በእኔ ብርቱ የሆነው እግዚአብሔር በእኔ ምን ብሏል አለች? ታላቅ ስራ አድርጓል። አባቶቻችን ለዚህ ነው ልትገለብጠን የሔዋን መኪና ይላሉ። ድንግል አዳነችን ፍሬን ያዘችና። በሔዋን የመጣው ሞት በእናታችን በቅድስት ድንግል ማርያም በኩል ሕይወትን አግኝተናል። እመቤታችንን ቤተ ክርስቲያን የምታመሰግናት ክብሯን የምትናገረው ከሞት ወደ ሕይወት የተሸጋገርንባት ስለሆነች ነው። ሊቁ አንብሮስ በዚህ በሃይማኖት አበው በሚለው በቤተ ክርስቲያናችን መጽሐፍ ላይ እመቤታችንን ሲያመሰግናት በመጀመሪያ ብቻውን ይሆን ዘንድ አልወደድክምና ለሔዋን ሰጠኸው ይላል። በመጀመሪያ ብቻውን እንዲሆን ይሆን ዘንድ አልወደድክምና ለሴት ለሔዋን ሰጠኸው። ማንን ነው የሚለው? አዳምን። ሁለተኛም ብቻውን ይሆን ዘንድ መልካም አልነበረምና አስቀድመህ ለድንግል ማርያም በኋላ ለቤተ ክርስቲያን አስረከብከው ይላል። የሰው ልጅ ነው። መጀመሪያ በብቸኝነት ያለው አዳም አጋዥ ረዳት ሔዋንን ተፈጠረችለት። ለአዳም የተፈጠረችው ሔዋን ነች እንጂ ለአዳም አዳም አልተፈጠረም። ዛሬ ትውልዱ አዳምን በአዳም እየፈጠረ እያየ ነው። ቤተ ክርስቲያን የምታስተምረው መጽሐፍ ቅዱስም የሚነግረን ለአዳም ማን የተፈጠረችው ማን ነው? ሔዋን። ለአዳም አዳም፣ ለሔዋን ሔዋን አልተፈጠረም። ለአዳም የተፈጠረችው ሔዋን ነች። ትውልዱ በኃጢአት ዝቅጠት ውስጥ ስላለ እግዚአብሔር የተጸየፈውን ኃጢአት ዛሬ እንደ አዲስ ሕይወት አድርጎት እየኖረበት። የእግዚአብሔር ልጆች፣ ድሮ ኃጢአት እንኳን ኃጢአት ይባል ነበረ። ኃጢአት ኃጢአት ይባል ነበር። በድሮም በጥንቱም በመጽሐፍ ቅዱስ ውስጥም ስንመለከት ኃጢአት አልነበረም ማለት አይደለም። ኃጢአት ነበረ። ከአዳም ከሳተ በኋላ ኃጢአት ነበረ። ኃጢአት ግን ኃጢአት ይባል ነበር። ዛሬ ኃጢአቱ እንኳን ኃጢአት ማለት እየከበደ ነው። ለምን? ሕጋዊ እውቅና ሕጋዊ ከለላ ስለሚያገኝ። ልዕለ ኃያሊቱ ሀገር አሜሪካ social security ን ለእያንዳንዳችን ሰጥታ social life ኣችንን እየወሰደች ነው። ልጆቻችንን በአግባቡ እንዳንቀጣ ኃጢአት በትምህርት curriculum ውስጥ ተቀርጾ ማንም ልጁ መብት እንደሆነ እንዲያውቅ፣ ኃጢአት መብት እንደሆነ እንዲያውቅ እንዲማር እየተደረገ ነው። የእግዚአብሔር ልጆች፣ እንደ እመቤታችን ወላጆች ልጆቻችንን አምጥተን ለእግዚአብሔር ቤት ካልሰጠን፣ አንተ ምራቸው አንተ ስራቸው ካላልን፣ እኛ ገና high school እያሉ ስለሚገቡበት ዩኒቨርሲቲ እንጨነቃለን። ጥሩ ነው፣ ጥሩ ነው። ሰፋ አድርጎ ማሰቡ ቤት ውስጥ ቁጭ ብለው በር ዘግተው እየተበላሹብን ነው። በእጃቸው ያለው ስልክ በዓለም ላይ ያለውን ነገር ሁሉ እንዲመለከቱ የሚያደርግ ነው። ዛሬ በልጁ የሚያለቅሰውን ቤት ይቁጠሩ። ሁላችንም የታመምንበት ህመም ነው። ጌታም እንደተናገረው የኢየሩሳሌም ሴቶች ሆይ ስለ ራሳችሁ አልቅሱ፣ ያልወለዱ ሴቶች፣ ያላጠቡ ጡቶች ምን የሚባሉበት ቀን ይመጣል? ብፁዓን። ይሄ ያ ቀን መጥቷል። አሁን ምን ነው እንደ እንትና ማኅፀኔን በደፈኑ የሚሉ እናቶች እየበዙ ነው። እግዚአብሔር ከዚህ ውርደት ሁላችንን ይጠብቃል። አዎ ትውልዱ በኃጢአት ዘግጧል። ትላልቅ ሕንፃ ቤተክርስቲያናቶች፣ ትላልቅ መስቀሉን ያቆሙ ቤተክርስቲያናቶች የኃጢአትን ባንዲራ በይፋ እያውለበለቡ ነው፣ እያውለበለቡ ነው። ለዚህ ነው ራሳችንን በእግዚአብሔር ፊት መጣል ያለብን። እኔና ቤቴ ግን እግዚአብሔርን እናመልካለን እንዳለው የማምለካችን ውጤት ኑሯችንን መባረክ ስለሆነ የእግዚአብሔር ስራው፣ እኛም ለእሱ ከተገዛን እግዚአብሔር እንደ ቃላችን ይኖራል። እኛ እንደ ቃሉ ስንኖር እግዚአብሔር እንደ ቃላችን ያደርጋል። ኤልያስ እንደ ቃሉ ተጓዘ፣ እግዚአብሔር የኤልያስን ቃል አደረገ። ኤልያስ አካሄዱ ከእግዚአብሔር ጋር ነበር። ሰማይን ዝጋ ሲለው ዘግቷል፣ እግዚአብሔር ታዟል። ለምን? ኤልያስም የእግዚአብሔር ታዛዥ ነበር። እኛ የእግዚአብሔር ታዛዦች ነን ወይ? እንደ ቃሉ የምንራመድ ነን ወይ? ለዚህ ነው በራሳችን የኃጢአት ውጤት ይሁን ብለን በምንስማማባቸው ነገሮች እንደ ጎርፍ እየወሰዱን እየጠፋን ያለንበት ነው። መጀመሪያ ለሔዋን ሰጠኸው ነው። ከዛም ብቻውን ይሆን ዘንድ መልካም አይደለምና አስቀድመህ ለድንግል ማርያም ሰጠኸው። የሰው ልጅ ሁለተኛ የተሰጠው ስጦታ ድንግል ማርያም ነች። ማነች? ለዓለም ስጦታ ሆነች የተሰጠች እናት። እናትን የሚጠላ እዚህ ውስጥ አለ? የእናት ክፉ የለም። የእናት ክፉ የለም። እናት እንደ ፎቶኮፒ ማባዛት ብቻ። እናት እንዴት ትጠላለች? የእናትን የማህፀን ኪራይ መክፈል የሚችል ማን? የትኛው ልጅ ነው? የእናትን መቅበጥ፣ የእናትን ማቃሰት፣ የእናትን ጩኸት መክፈል የሚችለው የትኛው ልጅ ነው? ልጇን ለማየት እሷ ታረጃለች። ዓይኗን በዓይኗ ለማየት እሷ መልኳን ታጣለች። የፊቷ መሸብሸብ የእኔና የእናንተ ውጤት ነው። እናት ትናንሽነት እግዚአብሔርነት ነው ይሉታል አባቶች። እናትነት ረቂቅ ነው። የእመቤታችን እናትነት ደግሞ እንዴት ይደንቅ! ለዓለም እናት ሆና የተሰጠች፣ እነኋት እናት ተብሎ ለዓለም የተሰጠች እናት። ይሄ ትውልድ እኮ አላወቀም፣ አላወቀም። ዮሐንስ በማዕፀን ሆኖ ለማን ሰገደ? አቤት፣ መጀመሪያ ለድንግል ማርያም፣ በኋላም ለያዘችው ጽንስ። ይሄ ትውልድ እንዴት ከጽንስ በታች ይሆናል? ጽንሱ አውቆ መጀመሪያ ለእናቱ በኋላም ደግሞ ለተሸከመችው ለኢየሱስ ክርስቶስ ሰላምታን ሲያቀርብ፣ እኛ ኦርቶዶክሳውያን ለእመቤታችን ለምናቀርበው ሰላምታ ለምን ትውልዱ ያጉረመርማል? ለምን ከጽንስ በታች ሆነ? የተሰጠውን የመስቀል ስጦታ ስላላወቀ፣ በመስቀል ላይ የተቀበልነው የማያዳግም ስጦታ እናቱ ነው። በመስቀል ላይ ያገኘናት ዘላለማዊ ስጦታ ድንግል ማርያም ነው። መስቀሉ ስር ስጦታ አለ። ምኑ ስር? መስቀሉ ስር ስጦታ አለ። መስቀሉ ስር ዕጣ አለ። መስቀሉ ስር አሽሙር አለ። መስቀሉ ስር ስድብ አለ። መስቀሉ ስር ትችት አለ። መስቀሉ ስር ራቁትነት አለ። ቤተ ክርስቲያን ራሱ መስቀል ነች። ወደ እግዚአብሔር ቤት ስንመጣ የሚደርስብን ሽሙጥ፣ መገፋት አለ። በዛው መጠን ደግሞ ስጦታም አለ። እንቁም ጸንተን፣ የማያዳግመው ዘላለማዊ ስጦታ አለ። አንዳንዴ ዓለማዊውን ሕይወት ትተን መጥተን እግዚአብሔር ቤት ስንሄድ ስንመጣ እንደነግጣለን። ከተውኩት ሕይወት የተሻለ ምን አለና ነው እዚህ እንላለን።
ነገሩን ብቻ ጭቅጭቁን ብቻ አትዩ፣ ስጦታውንም እዩ፣ ጠብቁ። ቁሙ፣ ጸንታችሁ ቁሙ። መስቀሉን ብቻ ተመልከቱ። ከመስቀሉ ስር ስላለው ጩኸት በዛ ውስጥ ልባችሁ አይሳብ። አእምሯችሁ ሁሉ ቀራንዮን ይይ። ሕሊናችሁ ላይ ይኩን ሕሊናችሁ በሰማይ ይላል። በዚህ በዮሐንስ አፈወርቅ ቅዳሴ ላይ ዲያቆኑ በሚያውጀው አዋጅ ላይ ሕሊናችሁ በምን ይሁን ይላል? ሕሊናችሁ በሰማይ። ለምን? ከክርስቶስ ጋር አብሮ ስላረገ። ልባችን በጸባኦት፣ ልባችን በአርያም ወደ ላይ መመልከት አለበት። በምድር ብንሆንም በእግዚአብሔር ቤት ስንሰበሰብ የሚደረገው ስርዓት ሁሉ ሰማያዊ ስርዓት ነው። ስለዚህ በዚህ ባለው በመሬት አስተሳሰብና ሕይወት ሳይሆን ራሳችንን ማስገባት ያለብን በሰማያዊ ሕይወት፣ በሰማያዊ አኗኗር፣ በመላእክቱ እንጀራ፣ በመላእክቱ ከተማ፣ በጸባኦት በዛ ነው ራሳችንን ማድረግ ያለብን። ያ ጊዜ በዓለም ያለው አሉባልታ፣ በዓለም ያለው ሹምጥ፣ በዓለም ያለው መጓተት እኛ አይማርከንም። ለምን? አንደኛ ልባችን በቀራንዮ ስለታተመ፣ ዓይናችንም መስቀሉ ላይ ስለተተከለ ፍጹም የሆነውን ስጦታ እንቀበላለን። ለዚህ ነው መጀመሪያ ብቻውን ይሆን ዘንድ አልወደድክምና ለሴት ለሔዋን፣ በኋላም ለድንግል ማርያም፣ በመጨረሻም ይላል ለቤተ ክርስቲያን አስረከብከው ይላል። ለማን አስረከብከው? ለማን አስረከብከው? አሁን የተሰበሰብነው የት ነው? አቤት፣ በምድር ሆና በምድር ያለች ተቋም ግን ሰማያዊውን የይለፍ ቪዛ የምትሰጥ ቤተ ክርስቲያን ብቻ ናት። አንዳንድ ጊዜ አሜሪካን የሰጣችሁ ቪዛ እንግሊዝ ላያስገባችሁ ይችላል። ሌላ ሀገር የሰጣችሁ ቪዛ ሌላኛው ሀገር ላይቀበላችሁ ይችላል። ትኬት ቆርጣችሁ ኢሚግሬሽን ከኤርፖርት የመለሳችሁ የሚመልሳችሁ ሰዎች ትኖራላችሁ። በዚህ የምናገኘው ቪዛ ግን ወደ ሰማይ የሚያስገባ ነው። ለዚህ ነው እናንተ የክርስቲያን ወገኖች ሆይ በዚህ እንደተሰበሰባችሁ ይላል ካህኑ በአዳፌ ነፍስ ቅዳሴው ላይ፣ በቅዳሴ ማርያም ላይ፣ በሰማያዊት ኢየሩሳሌም ነፃ በምታወጣው ምን ይበላችሁ? ምን ይበላችሁ? ሁላችንን የሚሰብስበን። በዛ አጥንትን የሚያለመልመው የመላእክቱ ምስጋና፣ በዛ ማርጀት መድከም መውደቅ የሌለበት ዘላለማዊው እንጀራ በዛ ስላለ በዚህ ያላችሁን ሁላችሁ እኛ በሰማያዊት ኢየሩሳሌም ይሰብስባችሁ። ተመልከቱ፣ እግዚአብሔር ረዳት እንዲሆኑ ለሔዋን ሰጠኸው፣ ለድንግል ማርያም ሰጠኸው፣ መጨረሻ ለማን ሰጠኸው? ለቤተ ክርስቲያን ሰጠኸው። አባ አባ ብለን የምንጠራበትን መንፈስ በሔዋን ብናጣ በድንግል ማርያም በኩል አግኝተናል። ለዚህ ነው ብርቱ የሆነ እርሱ በእኔ ምን ብሏል አለች? በእኔ ምን ብሏል አለች? ታላቅ ስራ አድርጓል። አራት ነገሮችን እናነሳና ትምህርቴን እጠቀልላለሁ። በእመቤታችን የተደረገው የመጀመሪያው ነገር አዳኙን መሲህ መውለዷ ነው። ምን አልኩኝ? አዳኙን መሲህ መውለዷ። የቤተ ክርስቲያናችን ሊቅ አባ ጊዮርጊስ ዘጋስጫ ሐኪሙ ከሰማይ መጣ፣ የመድኃኒቱ ዘርም ከዳዊት ቤት ተገኘ ይለናል። ሐኪሙ ከሰማይ መጣ፣ የመድኃኒቱ ዘርም ከማን ቤት ተገኘ? ከማን ቤት? ከማን ቤት? ከዳዊት ቤት ተገኘ። መሰረቶቿ የተቀደሱ ብሎ ራሱ ዳዊት እንዳመሰገነው መድኃኒት ሆና የተገኘች የመድኃኒቱ ቅመም ድንግል ማርያም ናት። በዚህ በማቴዎስ ወንጌል ምዕራፍ 14 መጨረሻው ቁጥር 32 ላይ የዳሰሱት ሁሉ ዳኑ ይላል። ምን ያሉት ሁሉ? Surgery ያደረገ ሁሉ አይድንም። መድኃኒት የዋጠ ሁሉ አይድንም። እውቅ የተባለ ዶክተር የሚያክመው የሚያየው ሰው ሁሉ አይድንም። ኢየሱስ ክርስቶስን የሚዳስሱት ሁሉ ግን ምን ይሉ ነበር? ይድኑ ነበር። የቤተ ክርስቲያን አባቶች በመለኮቱ መድኃኒት በሰውነቱ ደግሞ የሰውን ሥጋ በመልበሱ ደግሞ የተቀመመ መድኃኒት ነው ይሉታል። ይሄ ባለ መድኃኒት የታከመውን ዓለም የታመመውን ዓለም ለማከም ወደ ምድር መጣ። ወደ ምድር ዓለም ታሞ ነበር። በብሉይ ኪዳን የሚፈሰው የበጎች ደም የሰዎችን ኃጢአት ጊዜያዊ ማስተስሪያ የሚሰጠው ነበር እንጂ ዘላለማዊ ስርየትን አላመጣለትም።
ጊዜያዊ ማዳፈን ነበር እንጂ ዘላለማዊ ስርየት አልነበረውም። የሰው ልጅ በብሉይ ኪዳን ብዙ ደሞች ፈሰዋል። ብዙ የሰው ልጅ ግን ስርየት አላመጣም። ስለዚህ አንዱ በግ ወርዶ የበጉ ደም ዓለምን ማዳን ነበረበት። ይሄ በግ የእግዚአብሔር ልጅ የሆነው ኢየሱስ ክርስቶስ ወደ ምድር መጣ። ከማን ተገኘ? ከማን? የመድኃኒቱ ዘር የሆነችው ማነች? ማነች? እመቤታችን። የመድኃኒቱ ዘር የሆነችው እመቤታችን ዘር ሆና ስለተገኘች አዳኙን መሲህ መውለድ ቻለች። ፈጣሪዋን የወለደች እናት፣ ፈጣሪዋን የወለደች እናት፣ እናቱን የፈጠረ ልጅ፣ እናቱን የፈጠረ ልጅ፣ ፈጣሪዋን የወለደች እናት ድንግል ማርያም አዳኙን መሲህ ወልዳለች። እናቱን የቀደመ ልጅ ፈጣሪዋንም የወለደች እናት ድንግል ማርያም። ለዚህ ነው አዳኙን መሲህ በመውለዷ ብርቱ የሆነው እርሱ በእኔ ታላቅ ሥራ አድርጓለች። ትቀጥላለች። ሁለተኛ ከእሷ በነሳው ሥጋ ሞትን ገድሏል። ከማን በነሳው ሥጋ? ከማን በነሳው ሥጋ? ከእናታችን ከቅድስት ድንግል ማርያም በነሳው ሥጋ ሞትን ገድሏል። የተዋጠ ነገር መልሶ ለአገልግሎት እንደማይውል ሁሉ የክርስቶስ ሞት የሰው ልጆችን ቀንበር አድርጎ ይዞት የነበረውን ሞት ውጦታል። ሞት በሞት ተውጧል። ለዚህ ነው ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 54 ላይ ሞት ድል በመንሳት ተዋጠ ይላል። አሁን ለምሳሌ ከፊታችሁ አንድ ምግብ ቢቀርብ ያን ምግብ ጠቀልላችሁ፣ ጎረሳችሁ፣ አኘካችሁ፣ ዋጣችሁት። እስክትጠቀልሉ እስክትጎርሱ ድረስ ልታዩ ትችላላችሁ። ከዋጣችሁት በኋላ ታዩታላችሁ? ይታያል? ታዩታላችሁ? አይታይም አይደለም? የክርስቶስ ሞት የሰው ልጆች ገዝቶት የነበረውን ሞት እንደዛ ነው የዋጠው። ሞት ድል በመንሳት ተዋጠ ስንል የክርስቶስ ሞት ሰዎችን አስጨንቆ የነበረው ሞት ውጦታል። በሞቱ ሞትን አጥፍቷል። ከእሷ በነሳው ሥጋ አዳኙ ኢየሱስ ክርስቶስ የዓለምን ኃጢአት ያጠፋ እሱ ንጹሕ ባህሪ የሆነ ስለ እኔና ስለ እናንተ ወንጀለኛ የተባለ እሱ ቅዱስ የሆነ ስለ እኔና ስለ እናንተ በውርደት በቀራንዮ አደባባይ ራቁቱን የቆመ እሱ ዝቅ ብሎ እኛን ቀና ያደረገ በእጆቹ የገቡት ችንካሮች የእኔና የእናንተ የኃጢአት ውጤቶች ናቸው። በራሱ ላይ የተጎነጎኑት አክሊሎች የእኔና የእናንተ ኃጢአት ውጤቶች ናቸው። ለዚህ ነው ነቢዩ ኢሳይያስ ስለኛ ታመመ ይላል። ሕመማችንን የወሰደ የሕማም ሰው። 53ኛውን ምዕራፍ ስትመለከቱት የተናቀ የተጠላ ደዌንም የሚያውቅ የሕማም ሰው ይለዋል። ፍቅር ሕመም አለው። ፍቅር ሕመም አለው። ሕመሙ ደግሞ ከተፈቃሪው የበለጠ አፍቃሪው ጋር ነው። ህመሙ ያለው አፍቃሪው ጋር ነው። አፍቅሮ ከሰማየ ሰማያት የወረደ በዱር በገደል የፈለገን አፍቃሪ ኢየሱስ ክርስቶስ ነው። እኔ ይገርመኛል። ፍቅርን የምንሰብክ ፍቅር ያጣንበት ዘመን፣ ስለ ሰላም የምንሰብክ ሰላም የሌለን ሰዎች፣ መስቀሉን ያጠለቅን ግን የመስቀሉ ትርጉም ያልገባን፣ እሱ የቆሰለበትን እኛ ያጌጥንበት ከማጌጥ ውጪ መስቀሉ እንኳን በልባችን አልተነቀሰም። በሚያማምሩ ዲዛይኖች በሰውነቶቻችን ላይ መስቀሉን እናደርጋለን። ዘመናዊው ዓለም እንኳን መስቀሉን በተለያየ ዲዛይን ያመጣዋል። እግዚአብሔር የለም የሚሉት እንኳን አርቲስትና ዘፋኞች እንኳን ለጌጥነት መስቀሉን ይጠቀሙበታል። እሱ የቆሰለበትን፣ እሱ የወደቀበትን ይሄን መስቀል እንደ ወንበዴ ተሸክሞት እየወደቀ እየተነሳ በቀራንዮ ኮረብታ እውነተኛው አፍቃሪ ኢየሱስ ክርስቶስ የተሰቀለበት ዓለም የዳነበት መስቀል። ፍቅር ህመም አለው። አንዳንድ ጊዜ ዘመናዊው ዓለም በሚያስተላልፈው ፊልም ላይ አንድ ወንድ ወይ አንድ ሴት ፍቅሯን ለእጮኛዋ ወይም ደግሞ ለሚወዳት ሰው ለመግለጽ የሚጠቀሙት ሰውነታቸውን ይቀዱና ወይም ደግሞ በምላጭ ያደርጉና በደም ለማተም ወይም ደግሞ ደምን በማፍሰስ ፍቅራቸውን ለመግለጽ ይሞክራሉ፣ ሲያደርጉ እናያለን። ዘመናዊው ዓለም ስጦታ ብሎ የሚሰጠው እቅፍ አበባ ነው። ኢየሱስ ክርስቶስ ራሱን ሰጠ፣ ደሙን አፈሰሰ። እውነተኛው አፍቃሪ ክርስቶስ ነው። ፍቅር ከሥላሴ ዙፋን የሚፈስ ወንዝ ነው። ከሥላሴ ዙፋን የሚፈስ ወንዝ። አፍቃሪ ታማሚ ነው። እኛን በማፍቀሩ ኢሳይያስ ሲናገር የሕማም ሰው አለ። የምን ሰው? የሕማም ሰው። ፍቅር ሕመም ስላለው እኮ ከእኛ ስላልተቀበለው ፍቅር ታሟል ክርስቶስ። ዛሬም እየታመመ ነው። አይሁዶች ከሰቀሉት በላይ በመለያየት ሰቅለነዋል። አይሁዶች ካስገቡበት ችንካር በላይ በዘር፣ በሃይማኖት፣ በጎጥ፣ በማናለብኝነት ክርስቶስን ሰቅለነዋል። ሰላምን የምትሰብከው ቤተ ክርስቲያን ፍትህን ፍለጋ ዓለማዊ ዳኛ ጋር እየሄደች ነው። እርቅን፣ ይቅርታን ዓለማዊ መሪዎች እያሳዩን ነው። ለእርቅ መቅደም ያለባት ቤተ ክርስቲያን፣ የተጣሉትን ማስታረቅ ያለባት ቤተ ክርስቲያን በቅዳሴዋ ላይ እንኳን ሰላም ለእናንተ ይሁን ብላ በታወከው ዓለም ላይ ሰላምን የምታውጀው ቤተ ክርስቲያን ሰላም እጦት ያለባት ሆናለች። ለምን? ፍቅሩ ስላልገባን። አልገባንም ገና። የመስቀሉ ፍቅር በልባችን አልተሳለም። የመስቀሉ ፍቅር በልባችን አልተተከለም። በዚህ በቅዳሴ አትናቴዎስ ላይ እግሮቻችን በቤትህ የተተከሉ ይሁኑ ይላል። በቤቱ ስንተከል መስቀሉ ደግሞ በልባችን ይተከላል። በቤቱ ስንቆም መስቀሉ በልባችን ይሳላል። አሁን መስቀሉን ከማጌጫነት ውጪ ሕይወት ላይ የለንበትም። እግዚአብሔር ደግሞ ሕይወትን ይፈልጋል ከኛ። እግዚአብሔር ያስነሳው ለሀገራችን ትንሣኤ ያስነሳው መሪ፣ አሁን ስለ ሀገራችን ምህላ አድርገናል፣ ጮኸናል፣ ብዙ አልቅሰናል። በዚህ ታላቅ ደብር እንኳን ስለ ኢትዮጵያ ብዙ ተጸልዋል፣ ብዙ ጩኸትን ቀርቧል። እግዚአብሔር እንባችንን ሰምቶ፣ እግዚአብሔር ጩኸታችንን ሰምቶ፣ የተጮኸው ጩኸት ሁሉ፣ እስራኤላውያን የጮሁት ጩኸት ሁሉ እግዚአብሔር ከመንበሩ እንዲነሳ ያደረገው የአንድ ራሔል የእንባ ዘለላ። ራሔል እንባዋን ገደበች፣ ረጨች። ያ እንባ ግን ጸባዖትን አለፈ፣ መንበሩን አንኳኳ፣ ክንዱንም ለፍርድ አነቃነቀ። ዛሬ የተጸለየው ጸሎት፣ ብዙ ዘመን የተጸለየው ጸሎት ተሰምቶ በሀገራችን ላይ የሚነፍሰው የሰላም አየር፣ የመልካም አየር፣ የይቅርታ አየር እያየን ነው። ቅድም መምህሩ በዝማሬያቸው ላይ ትንሣኤሽን ያሳየን ብሏል። ትንሣኤውን እያየን ነው። ይህን የትንሣኤ ብርሃን ደግሞ ለዘላለም ያድርገው። አዎ፣ ሰይጣን የተጀመረን ነገር ነው የሚያጨናግፈው። የቆመውን ነገር ነው የሚጥለው ሰይጣን። የተቀመጠውንማ መሬት የያዘውንማ አይነካውም፣ መሬት ይዞለታል። የቆመውን ሰይጣን ይነቀንቃል። መሰረቱን ጣሪያውን ይነቅላል ሰይጣን። ቤተ ክርስቲያን ፈተና ውስጥ ናት። ዓለም ፈተና ውስጥ ነው ያለነው። ስለ ራሳችን መጸለይ አለብን። ንስሐ ደግሞ ከራስ ነው የሚጀምረው። አንድ ጊዜ አዲስ አበባ ላይ አንድ የተለጠፈ መፈክር ነበር። ሁሉም ደጃፉን ቢያጸዳ አዲስ አበባ ጽዱ ትሆናለች የሚል አይደለም። ይህ መፈክር ታውቁታላችሁ። ጽዳት ከራስ ነው። ንስሐ ከራስ ነው። በድያለሁ ማለት ከራስ ነው። መሪያችን እንኳን መጀመሪያ ተነስተው ይቅርታ ነው ያሉት። ቤተ ክርስቲያንም አባቶችም ይቅርታ ብለን በፍቅር መቆም አለብን። ይህንን ዘመን ልንሻገርበት የምንችለው መርከብ ይቅርታ ብቻ ነው። እግዚአብሔር እንዴት ይቅር እንዳለን ካወቅን እኛማ ለይቅርታ የፈጠንን እንሆናለን። በዓለም ላይ ያለውን ሕዝብ ተመልከቱት። እግዚአብሔር የለም የሚለውን፣ እግዚአብሔር እናለውትነት የሚክደውን፣ እግዚአብሔር ለሁሉም እኩል ፀሐይን ያወጣል ያስገባል። እግዚአብሔር ኃጢአተኞቹንም ጻድቃኖቹንም እሱ የለም ብለው የሚያምኑትንም አለ ብለው እኛ እንደኛ የምናመልከውን እኩል ከተዳደረ፣ ሁሉንም በይቅርታ ዓይኑ ከተመለከተ እኛ እንዴት ነው ይቅር ለማለት? አንዳንድ ሰዎች ሊያስታርቋቸው ሲቀመጡ ይቅር ብያለሁ ችግር የለም ይሉና አረሳው ግን አላነሳውም ይላሉ። እንዲህ አይነት ይቅርታ አረሳው ግን አላነሳውም፣ ይሄ ምን ይቅርታ ነው? እግዚአብሔር እኮ በንስሐ ፊቱ ያቀረብነውን እኮ እንባ ይቅር ካልን በኋላ አያስታውሰውም። መዝገቡን ይደልዘዋል፣ ያጠፋዋል። እንደዛማ ቢሆን ኖሮ እኔም በዚያ አውደ ምሕረት እናንተም በዚህ ቤት ባልተገናኛል። ስለ እናንተ አይደለም እግዚአብሔር እኔን የሸፈነኝ የከለለኝ ብዙ ነውሮች፣ ብዙ ኃጢአቶች አሉ። ይቅርታው ግን ያሻግራል። ይቅርታው ግን ያኖራል። ፍቅሩ አባታዊ ፍቅሩ እንኳን በሌሎች ለመጨከንና ይቅር ላለማለት አይደለም፣ እንዲያው እኛን የበደሉንን እንኳን እየፈለግን ይቅር ብያቸዋለሁ እንድንል የሚያስገድደን ኃይል ነው ያለው። ለይቅርታ ሁላችንም መቆም መቻል አለብን። ለይቅርታ እራሳችንን በእግዚአብሔር ፊት ማቆም መቻል አለብን። አዳኙን መሲህ በመውለዷ እመቤታችን ይህ አዳኝ መሲህ በምድር ላይ የአዲስ ኪዳንን ስርዓት ከትህትናና ከይቅርታ ጋር ይሰራል። ቤተልሔም ቢወለድ በዋሻው ውስጥ ዝቅ ባለ ዝቅ ባለ እዚህ ሀገር አሁን እዚህ የዲሲ የምንይዛቸው ባሶች ባስ ተጠቃሚ ባስ ስንይዝ ባሱ ምን ይላል? ባሱ ምን ይላል? አቅመ ደካማዎችን ለመጫን ዝቅ አይደለ? የዲሲው አይደለም ዝቅ ይላል። ከዛ በኋላ ምን ይላል? አያችሁ፣ ክርስትና ዝቅ ማለት ነው። ስለወደቁት፣ ኋላ ስለቀሩት፣ ስለተረሱት፣ እኔ ብቻ ቆራቢ ነኝ፣ እኔ ብቻ አስተማሪ ነኝ፣ እኔ ብቻ የእግዚአብሔር አገልጋይ ነኝ ብሎ መኩራት አይደለም። ዝቅ ማለት ያስፈልጋል። እኛ ልባችን ላይ ይቅርታ ተዘግቶ አንድ ሰው ስንገባ በሩ ወደ ይከፈትልናል፣ ብረት ይታዘዝበታል። እኛ ግን ልባችን አይታዘዝልን። ልባችን ለይቅርታ መከፈት፣ ልባችን ለይቅርታ ዝቅ ማለት አለበት። ክርስቶስ ያስተማረን ነው። ዝቅ ብሎ በቤተልሔም ተገኘ። በተናቀው ከጻፍት ፈሪሳውያን ጋር ይሄ ከቀራጮች ጋር ይውላል ብሎ እስኪከሱት ድረስ ከተናቁት ጋር እየተገኘ የኔ የሚለው ሳይኖር ትህትናንና ፍቅርን የአዲስ ኪዳን ስርዓት አድርጎ ሰራለን። እኛ እሱ በተጫማው በረገጠው መሬት ዱካ ላይ እየተራመድን እንሄድ ነው። ክርስትና አዲስ ነገር የለም። እመቤታችን አዳኝ መሲሁን ወልዳ ፍቅርን ይቅርታን ተምረናል። ሶስተኛው የማይታበል ቃል ኪዳን ገብቶላታል። ምንም አይል የማይታበል ቃል ኪዳን ስለገባላት ብርቱ የሆነው እርሱ በእኔ ታላቅ ስራ አድርጓል። እግዚአብሔር ዓለምን የሚያስተዳድርበት መንገድ በቃል ኪዳን ነው። ቃል ኪዳን ውስጥ አራት አይነት ነገር አለ። ቃል ኪዳን ሰጪ፣ ቃል ኪዳን ተቀባይ፣ የቃል ኪዳን ተስፋ፣ የቃል ኪዳኑ ምልክት። ቃል ኪዳን ሰጪ እግዚአብሔር፣ የቃል ኪዳኑ ተቀባይ የሰው ልጅ፣ የቃል ኪዳኑ ተስፋ እንዲህ ብታደርጉ በረከቴን ትበላላችሁ ተስፋ መስጠት፣ የቃል ኪዳኑ ምልክት። በዚህ ውስጥ አራት አይነት ደግሞ የቃል ኪዳን መንገዶችን እናያለን። ሰው ለእግዚአብሔር የሚገባው ቃል ኪዳን ማን ለማን የሚገባው? ሰው ለማን? ለእግዚአብሔር የሚገባው ቃል ኪዳን፣ እግዚአብሔር ለሰው የሚገባው ቃል ኪዳን፣ ሰው ለሰው የሚገባው ቃል ኪዳን። አራተኛው ሰውና ሰው የሚገባቡት ቃል ኪዳን። እግዚአብሔር ለሰው የሚገባው ቃል ኪዳን አለ። እሺ ብትሉ በትእዛዜ ብትሄዱ የምድርን በረከት ትበላላችሁ። ይሄ እግዚአብሔር ለሰው የሚገባው ቃል ኪዳን። ሰው ለእግዚአብሔር የሚገባው ቃል ኪዳን አለ። ጌታዬ ሆይ እንዲህ ካደረግክልኝ እንዲህ አደርግልሃለሁ ብለን ስለታችን የምንገባው ቃል ኪዳን። ሶስተኛው ሰው ለሰው የሚገባው ቃል ኪዳን። ከዛሬ ጀምሮ በዚህ ቦታ እየመጣሁ አገለግላችኋለሁ ካል እኔ ለማን ቃል ኪዳን ገባሁ? ለማን? ለእናንተ። ስለዚህ ቃል ኪዳን ገቢው እኔ ነኝ፣ የቃል ኪዳን ተቀባዮቹ እናንተ ናችሁ። ሰውና ሰው የሚገባቡት ቃል ኪዳን፣ ሰውና ሰው የሚገባቡት ቃል ኪዳን ጋብቻ። ቤተ ክርስቲያን በቃል ኪዳን ስርዓት ውስጥ ራሱ ጋብቻ ተክሊልን በምትፈጽምበት ጊዜ መከነች ሰነፈች ብዬ ላልተዋት፣ መከነ ሰነፈ ብዬ ላልተው ብለው ሁለቱ ቃል ኪዳን ይገባባሉ።
የማይታበል ቃል ኪዳን ልጅ ለእናቱ ገብቶላታል። እግዚአብሔር ኢየሱስ ክርስቶስ ለእመቤታችን ገብቶላታል። ስምሽን የጠራ፣ ተስካርሽን ያደረገ፣ እንደዚህ በቤትሽ የተሰባሰበ፣ ቤትሽን ያነጸ እምርልሻለሁ ብሎ ምን ብሎላታል? የማይታበል ቃል ኪዳን ገብቶላታል። ይሄ ቃል ኪዳኗን፣ ይሄ የተሰጣትን ቃል ኪዳን አምነን ነው የተሰባሰብነው። እናት ለልጁ የገባውን ቃል ኪዳን ተስፋ አድርገን ነው መሰባሰባችን። እንኳን እሱ አይደለም ዘመነኛው ዓለም እንኳን የሚገባባው ቃል ኪዳን አለ። ዓለም እናት ለልጁ በገባው ቃል ኪዳን ይደነቃል፣ ይገረማል። እንኳን እሱ አይደለም ሌሎች እንኳን በዓለም ላይ ያሉ ለሚወዱት ሕዝብ ለሚፈልጉት ነገር የሚገቡት ቃል ኪዳን አለ። እግዚአብሔር ግን ለእናቱ የማይታበል ቃል ኪዳን ገብቶላታል። ለዚህ ነው ብርቱ የሆነ እርሱ በእኔ ታላቅ ስራ አድርጓል። የመጨረሻው በስሟ ቤተ ክርስቲያንን አንጿል። የመጨረሻው በስሟ ቤተ ክርስቲያንን አንጾላታል። ዛሬ ሰኔ 21 በቤተ ክርስቲያናችን ትልቅ በዓል ነው። ህንጸታ ለቤተ ክርስቲያን ሰኔ 20 የእመቤታችን በፊልጵስዩስ የተሰራችው ህንፃ ቤተ ክርስቲያን ትታሰባለች። ሰኔ 21 ቅዳሴ ቤቷ የተከበረበት ዕለት ነው። እናቱን መንበር አድርጎ ታቦት አድርጎ ሐዋርያቱን ዱካን አድርጎ እራሱ ቀድሶ፣ ማን የቀደሰው? ማን የቀደሰው? እራሱ ልጇ መድኃኒታችን ኢየሱስ ክርስቶስ። የመጀመሪያዊቷ ቤተ ክርስቲያን የታነጸችው በማን ስም ነው? በማን ስም ነው? በማን ስም ነው? እስቲ እናታችንን አመስግኗት። በእመቤታችን ስም የመጀመሪያዋ ሰኔ 21 ጌታችን መድኃኒታችን ህንፃ ቤተ ክርስቲያን ለመጀመሪያ ጊዜ የተጀመረው በእናታችን በቅድስት ድንግል ማርያም ስም ነው። የእግዚአብሔር ልጆች፣ ብርቱ የሆነው እርሱ፣ ረቂቅ የሆነው እሱ እግዚአብሔር በእናቱ ያደረገው ነገር እንዲህ ከፋፍለን የምንጨርሰው አይደለም። ድንቅ ሲነገር የሚኖር ነው። በእኛም ውስጥ የሚያደርገው ረቂቅ ነገር ነው። ፍቅሯን ያብዛልን። አዎ እሷን አምኖ እሷን ይዞ የወደቀ ማንም የለም። የአባቶቻችን ኃይል የአባቶቻችን ምርኩዝ እናታችን ቅድስት ድንግል ማርያም ናት። በልጅነት ከእናታችን ማህፀን እንኳን እየሰማን የወጣ ነው። ምኗን ነው? ስሟን እየሰማን የወጣ ነው። በልባችን ላይ ፍቅሯን ይሳልልን። ሀገራችን ኢትዮጵያን ይጠብቅልን። በሀገራችን ላይ የምናየውን ሰላም፣ በሀገራችን ላይ ያለውን የሰላም ንፋስ እስከ ዘላለም ያድርግልን። አዎ ለሁላችንም በእግዚአብሔር በእጁ ፊት የምንጸልይበትን ጊዜ ነው። ሰላም እንዳይጨነግፍ የቤተ ክርስቲያንንም ሰላም እንድናይ አባቶቻችን በእርቅ አንድ ሆነው እግዚአብሔርን የምናመሰግንበት ዘመን እንዳይርቅ እግዚአብሔር አምላካችን የእሱ ፈቃድ ይሁን። አዎ ብፁዕ አባታችን አቡነ ፋኑኤል እንደተናገሩት በፈርዖን ቤት ያደገው ሙሴ ኢትዮጵያን አንድ አድርጓል እያደረገ ነው። ይሄ መሪ ወደ ቤተ ክርስቲያናችንን መጥቶ ደግሞ እግዚአብሔር ያስነሳው ነውና አባቶቻችንን አንድ አድርጎ እግዚአብሔር በአንድ መድረክ በአንድ ቤት እግዚአብሔርን እንድናመሰግነው ይርዳል። አምነው ነበሩ ካዱ፣ ቀርበው ነበሩ ራቁ ከመባል ይሰውረን። የእናታችንን ጣዕሟን ፍቅሯን በልቦናችን ያሳድርብን። ይቆየን።
እሺ፣ ለመምህራችን ለመምህር ዘላለም መንግስቱ ቃለ ሕይወት ያሰማል፣ ቃለ ሕይወት ያሰማልን። ብርቱ የሆነው አምላክ በእመቤታችን ያደረገው ድንቅ ስራ በእኛ ሕይወት ውስጥም ያለውን ድርሻ ነው እግዚአብሔር በመምህሩ ያስተማረን። በሰማነው ቃል እንድንጠቀም እግዚአብሔር ሁላችንን ይርዳን። እንግዲህ ቤተ ክርስቲያናችን ሳምንታዊ ጉባኤዎች አሏት፣ ወራዊ ጉባኤዎች አሏት። ከዛ ባሻገር ደግሞ በዓመት አራት ጊዜ ዓመታዊ ታላቅ ጉባኤ አላት። ይሄ ጉባኤ ለእናንተ ለምዕመናን ብቻ አይደለም። እኛም ቁጭ ብለን ተምረናል። ቁጭ ብሎ መማር ለእኛም ለአገልጋዮቹ ለካህናቱ ያስፈልጋል። ኢየሱስ ክርስቶስ የጥበብ መገኛ የጥበብ ባለቤት ነው።
ነገር ግን በቤተ መቅደስ ሲጠይቅና ሲሰማ አገኙት ተብሎ ተጽፏል። ምን ሲል? ሲጠይቅና ክርስቶስ መምህራኑን እየጠየቀ እየሰማ የእውቀት ባለቤት የሆነው እሱ አውቃለሁና እውቀት አያስፈልገኝም ማለት ነው። ስለዚህ እግዚአብሔር በመምህራችን እኛንም ቁጭ አድርጎ አስተምሮናልና የተማርንበትን እንድንኖር እግዚአብሔር ይርዳን። አሁን ችግሩ ሁል ጊዜ እኛም ብንሆን በአውደ ምሕረት ስለ መስጠት ነው እናንተን የምናስተምራችሁ፣ ይሄንን ስጡ፣ ይሄን አድርጉ ብለን ስለ መሰጠት እንድንማር እግዚአብሔር ይርዳን። ራሱን የሰጠ ስለሚሰጠው ነገር አይሰስትም። ችግሩ እኛ ሳንሰጥ ነው ሌላውን የምንሰጠውና እንድንሰጥ እግዚአብሔር ይርዳን። ከዚህ በመቀጠል ወደ ዝማሬ እንሄዳለን። ወደ መዝሙሩ ከመሄዳችን በፊት በመካከላችን በኢትዮጵያ ቤተክርስቲያን ለረጅም ዓመት በዝማሬ ሲያገለግሉ ከቆዩት ዘማሪያን መካከል ሁሌ የትም ብንሄድ የማንረሳት እህታችን ዘማሪት ፋንቱ ናት። እውነት አስብ፣ እውነት ነው። ብዙ ዘማሪያን ዝማሬ ጀምረው ጥሩ ጥሩ መዝሙር ዘምረው ታይተው ወዲያው አብበው እንደገና የጠፉ የረገፉ አሉ። ትናንት እናውቃት የነበረች እህታችን ረጅም ዘመን ዝማሬዋን ሳታቋርጥ እስከዚህ ዕድሜ ድረስ እግዚአብሔርን ምን እያለች ነው? እያመሰገነች ነው። ቀሪ ዘመኗንም እግዚአብሔር ይባርክላት እና ባለፈው ሰኞ ቨርጂኒያ መምህር ዘበነ ጉባኤ ላይ የሲዲ እና የዲቪዲ ምርቃት አዘጋጅታ ሁላችንን ጋብዛን እዛ ቦታ ተገኝተናልና ብዙዎቻችሁ እንደውም እዛም ብዙ ነገሮች እየተነሱ ነበርና ከልጅነት ጀምሮ ብዙዎቻችሁ የምታውቋቸውን ከተለያዩ ካሴቶች መካከል ጥሩ ጥሩ ዝማሬዎች ተመርጠው ዲቪዲ እና እንደገና ደግሞ ቁጭ ብሎ ቤት ማያ ጊዜ ለሌለው ሰው ደግሞ ሲዲም እንዲሁ አንድ ላይ በአንድ ጥራዝ ዲቪዲውም ሲዲውም አንድ ላይ ነው ያለው። ያኛው ምስል አለበት፣ አንደኛው ደግሞ ኦዲዮ ብቻ ነው መኪና ውስጥ የምትሰሙት። ዛሬም እዚሁ ቤተክርስቲያን ያንን ሲዲ ይዛ መጥታለች። መጀመሪያ ያንን ለማሰራት፣ ለማቀናበር፣ ለማዘጋጀት ብዙ ወጪ ነው የሚወጣውና የዛን ወጪ ብቻ እየሸፈናችሁ ስትወጡ እያንዳንዳችሁ ያንን ሲዲና ዲቪዲ ይዛችሁ ትሄዳላችሁ። ከዛ በፊት ግን እህታችን በመካከላችን ትገኛለች። አሁን ወደዚህ ወደ አውደ ምሕረቱ መጥታ ትዘምርልናለች። ሁላችንም አብረን ከእሷ ጋር እንዘምራለን። ከእሷ ዝማሬ በኋላ ዲያቆን ጥበበ አውደ ምሕረቱን ይረከባል። ምስክርነቶች ይነገራሉ። እናት መዘምራንም አሉ፣ ዲያቆን ጥበበም አለ። የመጨረሻዎቹን ዝማሬዎች ዘምረን ጧፍ አብርተን ነው የምንለያየው። ነገር ግን ጧፉ ታስሮ ተቀምጦ አይቻለሁ። ያላችሁ ልጆች አስተባብሩና እያንዳንዳችሁ ዛሬ ዓመታዊ በዓል ነው፣ ለጧፉ የሚገባውን እያደረጋችሁ ሁላችሁም ጧፍ እንድትይዙና በኋላ በዝማሬ አንድ ላይ እግዚአብሔርን የምናመሰግንበት ይሆናል። የእግዚአብሔር ቸርነት የድንግል አማላጅነት ከሁላችን ጋር ይሁን። ብዙ ተስፋ እያየን ነው ብለናል። አንድ የምጠቁማችሁ ነገር በሐምሌ ወር ውስጥ እዚሁ ዋሽንግተን ዲሲ ከኢትዮጵያ ብፁዓን ሊቃነ ጳጳሳት ይመጣሉ። እዚህም ሀገር ያሉት ጳጳሳት አንድ ላይ ሆነው ለ25 ዓመት ያህል በመለያየት የቆዩ አባቶቻችን አንድ የሚሆኑበት የአንድነት የእርቀ ሰላም ስብሰባ ነው። ስብሰባውን ሰይጣን እንዳያጨናግፈው፣ ለቤተ ክርስቲያንም ሐዘን ለእኛም ሐዘን እንዳይሆን፣ የቤተ ክርስቲያን መለያየት መከራ እንዲያበቃ ሁላችሁም ከዚህ ቀን ጀምሮ መልካሙን አሰማን መልካሙን አሳየን እያላችሁ እየተሳላችሁ ለእግዚአብሔር እያሳሰባችሁ እንድትሄዱ ነው። ቤተ ክርስቲያንም ይሄንኑ አስባ ጸሎት ታደርጋለች። እግዚአብሔር መልካሙን ያሰማል። እግዚአብሔር መልካሙን ያሰማል። ወደ ዘማሪት ፋንቱ የዲሲ tag ነው። የዲሲ tag ነው። 5 CE 0696 0696 የዲሲ tag።